ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 2 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተ መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ዘመቻ ማዕበል ከተጠናቀቀ በኋላ ከሐምሌ 1 ጀምሮ አዳዲስ ወታደራዊ እንቅስቃሴዎች እየታዩ ነው የሚገኙት። በተለያዩ ቀጠናዎች አዳዲስ የኮሮችና ኮማንዶዎች አዲስ ስምሪት ወስደዋል። ይህንን በተመለከተ በአማራ ክልል ከግንባር መረጃዎች የያዝኳቸው መረጃዎች ውስጥ ተካቷል። በአንዳንድ የአማራ ክልል አካባቢዎች እንደዚሁ የኔትወርክ አገልግሎት ተቋርጦ ነበር። ትልልቅ ከተሞችን ጨምሮ ጎንደር፣ ባህር ዳር ዙሪያን ጨምሮ የዳታና የስልክ አገልግሎት የድምፅ ስልክ ጥሪም ተቋርጦ ነበር ተብሏል። ከዚህ ጋር በተያያዘ ያለውን መረጃ እንደዚሁ የማደርሳችሁ ይሆናል። ከአማራ ክልል የግንባር መረጃዎች አንጻር ወገራና አካባቢ ውጊያ እየተደረገ ነው። ትላንትና ባዛር ላይ ጥቃት ደርሷል። ከዚህ አንጻር የደረሰውን ጉዳት በተመለከተና ተያያዥ መረጃዎችን እንደዚሁ የማደርሳችሁ ይሆናል። ሌሎች መረጃዎችንም በርከት ያሉ መረጃዎችን ይዣለሁ። እነዚህ በቅደም ተከተል ወደ እናንተ እያደረስኩ ስቆይ እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የአድማ ብተናና የመከላከያ በዘመቻዎች አለመተማመን አሁንም ጨምሯል። ከዚህ አንጻር እንደዚሁ አዲስ መረጃ አለኝ። የምትሰሟቸው መረጃዎች ናቸው። እናንተ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በሜሴንጀር፣ በዋትሳፕ፣ በቴሌግራም መልእክቶችን አድርሱ። በይዘትና እንዲሁም ደግሞ በአቀራረብ ላይ የተለያዩ አስተያየቶችን እያደረሳችሁ ትገኛላችሁ። በእጅጉ ነው የማመሰግነው። በተለይ በመረጃዎቹ በፍጥነት ቢቀርቡልን የሚሉ መሰረታዊ አስተያየቶች ከጊዜም ከሀብትም ከአጠቃላይ ከወጪ አንጻር ያቀረባችኋቸውን አስተያየቶች ተመልክቻለሁ። አመሰግናለሁ። በአጠቃላይ በመረጃዎቹና በይዘቶቹ ላይ ስለምታገኙት መረጃና በመረጃዎቹ እንደምትተማመኑ በተለያዩ አካባቢዎች ያሉ ሁነቶችን ትክክለኛ መረጃዎች እናገኛለን ስላላችሁ በእጅጉ ነው የማመሰግነው። እንግዲህ ሐምሌ ላይ ነው የምንገኘው። ሐምሌ ደግሞ በተለይ ከአማራ የተጋድሎና ከአሁኑ አጠቃላይ እንቅስቃሴ አንጻር የእርሾ መሰረቶች የያዙባቸው ጊዜያቶች ናቸው። ከዚህ አንጻር የወልቃይት ጠገዴ ዞን ያዘጋጀው መርሃ ግብር አለ። ሐምሌ 5ን ለመዘከር 2008 ሐምሌ 5ን እንደምታስታውሱት እንግዲህ የተጋድሎ ቀን ሆኖ መመዝገቡ ይታወቃል። ከዚህ አንጻር አሁን የወልቃይት ጠገዴ ሴቲት ሁመራ ዞን የአስተዳደርና የወልቃይት ጠገዴ የማንነት አስመላሽ ኮሚቴ በጋራ መርሃ ግብር ማዘጋጀታቸውን የሚገልጽ የጥቆማ መረጃ አለ። እሱን እና የተሰጠም ጋዜጣዊ መግለጫ አለ። እሱን አቅርቤ ወደ ሌሎች መረጃዎች እሄዳለሁ። የዝክረ ሐምሌ 5 2008 9ኛ ዓመት የድል መታሰቢያ መርሃ ግብርን በተመለከተ የተሰጠ ጋዜጣዊ መግለጫ። ዝክረ ሐምሌ 5 2008 9ኛ ዓመት የድል መታሰቢያ መርሃ ግብር ከሐምሌ 3 እስከ ሐምሌ 5 በተለያዩ ሁነቶች ይከበራል ተብሏል። አንደኛ፣ የ9ኛ ዓመት የድል መታሰቢያ በዓል መርሃ ግብር ቁልፍ ዓላማዎች የትግሉ ሰማዕታትን መዘከር፣ ጀግኖችን ማወደስ፣ በሕይወት ያሉ ጀግኖችን ወደፊት ማውጣት፣ ለሰማዕታት በቋሚነት መታሰቢያ በማቆም የትውልዱን ሕያው አርአያነት ማድረግ፣ የዚህን ዘመን የአማራ ወጣት ትውልድ ወልቃይት ብረሳሽ ቀኜ ትርሳኝ በሚል ወልቃይት ጠገዴ ለከፈለው መስዋዕትነት ዘላቂ መታሰቢያ ማቆምና ሰማዕታቱን በቋሚነት መዘከር፣ ወቅቱ የሚጠይቀውን የትግል ስልት በተመለከተ የጋራ ህዝባዊ ግንዛቤ መፍጠር፣ የድላችን ትሩፋቶች፣ የወቅቱ ፈተናዎች፣ የተከዜ አዳኝ ትውልድ ተልዕኮዎችን በተመለከተ ህዝባዊ ግንዛቤዎችን ማሳደግ፣ የትግል ቃል ኪዳንን ማደስና የአማራ ህዝብ ዋጋ የከፈለበትን የወልቃይት ጠገዴ የማንነት ወሰን የትግል አጀንዳ በከፍታው አስጠብቆ መዝለቅና የማጽናት ሁሌም ዝግጁ ሆኖ የመገኘት ትግሉን መርህ ዳግም ማረጋገጥ የሚጠበቁ ጉዳዮች ናቸው። እንግዲህ በዚህ መርሃ ግብር እንደተገለጸው ከዚህ ባሻገር በ9ኛ ዓመት የድል መታሰቢያ ቁልፍ ዓላማዎች ባሻገር ሐምሌ 4፣ ሐምሌ 3፣ ሐምሌ 5 የሚከበሩ ፕሮግራሞችን በዝርዝር ወጥተዋል። ሐምሌ 3 2017 ዓ.ም ለነጻነት የተከፈለው ደምና አጥንት የሚተከል አረንጓዴ አሻራ በሚል የችግኝ መትከልና የተፈጥሮ ሀብት መንከባከብ ስራ ይሰራል። ይህም መትከል ማንሰራራት ከሚለው ባሻገር ጠላትን መመከት አማራነትን ማጽናት በሚል መሪ ቃል የሚከናወን ተግባር ይኖራል ተብሏል። ሐምሌ 4 2017 ዓ.ም በተያዘው ሰሌዳ የፕሮግራም ሰሌዳ መሰረት የሰማዕታት ቋሚ መታሰቢያ ስያሜዎችና የግንባታ ሂደቶች በምን ደረጃ ላይ እንዳሉ የጉብኝት መርሃ ግብር ይከናወናል። ወልቃይት ብረሳሽ ቀኝ ትርሳኝ ብለው የወደቁትን የነሰማዕቱ አበበ ገረመውን መታሰቢያ ትምህርት ቤት የግንባታ ሂደትና ሌሎች መሰረተ ልማቶች ጉብኝት የማድረግ ፕሮግራም ይከናወናል። እንግዲህ ሰማዕቱ አበበ ገረመው ወልቃይት ቀኝ ብረሳሽ ቀኝ ትርሳኝ ብሎ መፈክር ይዞ 2008 ሰልፍ ላይ ከተገደሉት ታዳጊ ወጣቶች መካከል ይገኛል። በሱ ስም ትምህርት ቤት እየተቋቋመ መሆኑ ነው። በአጠቃላይ በወልቃይት ብረሳሽ ቀኝ ትርሳኝ በሚል ዋጋ የከፈሉ የአማራ ልጆች ለሰማዕትነታቸው ቋሚ መታሰቢያ በወልቃይት ጠገዴ ምድር በግንባታ ላይ ያሉ መታሰቢያዎችና መሰረተ ልማቶች ይጎበኛሉ። አማራነትን የማጽናትና ተቋማዊ ግንባታውን አጠናክሮ መቀጠል ፕሮግራም ይከናወናል። ሐምሌ 5 2017 ዓ.ም ዘጠነኛ የድል መታሰቢያ ማጠቃለያ የአደባባይ መርሃ ግብር በሰቲት ሁመራ ስቴዲየም ይከናወናል። የበዓሉ መሪ ቃል ወልቃይት ጠገዴ እውነትና ጽናት ምንጊዜም አማራነት ጽኑ ኢትዮጵያዊነት በሚል መሪ ቃል ፕሮግራም ይደረጋል። በዓሉ በወልቃይት ጠገዴ ሴቲት ሁመራ ዞን ዋና ከተማ ሴቲት ሁመራ ዞን ስቴዲየም ከመላው የክልላችን ዞኖችና ከዘጠኙም ወረዳዎች ከተማ አስተዳደሮች የተውጣጡ በ10 ሺዎች የሚቆጠሩ ሕዝብ በተገኘበት በደማቅ ስነ ስርዓት ይከበራል። ከዚህ ጎን ለጎን ከባለድርሻ አካላት ጋር የፓናል ውይይት ይደረጋል። የፓናል ውይይቱ ለመጪው ትውልድ ነፃነትን እንጂ ተሻጋሪ ዕዳን አናወርስም በሚል የትግል መንፈስ የሐምሌ 5 ድል ትሩፋቶች፣ የወቅቱ ፈተናዎችና የተከዜ አዳኝ ትውልድ ተልዕኮዎችን በተመለከተ ህዝባዊ ግንዛቤዎችን የማሳደግ ስራዎች ይሰራሉ። የድል በዓል መታሰቢያ መርሃ ግብሩ የ3 ቀናት በመሆኑ በእያንዳንዱ ሁነት የሚንጸባረቁ ነገሮች የወልቃይት ጠገዴ የአማራ ህዝብ አጠቃላይ ስነልቦናዊ ስሪት፣ ባህላዊ ገጽታ፣ የትግል ታሪክ፣ መስዋዕትነት፣ ለአማራነቱ የመታመን ተጋድሎዎችንና የሀገር ፍቅር ስሜት እንዲሁም የልማት አርበኝነቱን በሚያሳይ መልኩ ይከናወናል። ሁሉም የህዝብ ሚዲያዎች የድል መታሰቢያ በዓሉን ሚዲያ ሽፋን እንዲሰጡ በህዝባችን ስም ጥሪ እናቀርባለን። በድል በዓሉ መታሰቢያ የሳምንቱን የጸጥታ ስምሪቶች ወትሮ ዝግጁነቱን በማረጋገጥ መልኩ የሚከናወን ይሆናል። በአጠቃላይ ዝክረ ሐምሌ 5 2008 ዓ.ም በወልቃይት ጠገዴ እውነትና ጽናት ምንጊዜም አማራነት ጽኑ ኢትዮጵያዊነት በሚል መሪ ቃል በሁሉም የዞኑ ከተሞችን በደማቅ ሁኔታ ይከበራል። የማጠቃለያ መርሃ ግብሩ ቅዳሜ ሐምሌ 5 በሁመራ ከተማ በሰቲት ሁመራ ስቴዲየም በድምቀት ይከበራል። ይህ ዝክረ ሐምሌ 5 2008 በዘጠነኛው የድል መታሰቢያ በዓል የተዘጋጀ ወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከዞኑ አስተዳደር ጋር በመተባበር የተዘጋጀ ነው። በወልቃይት ጠገዴ እውነትና ጽናት ምንጊዜም አማራነት ጽኑ ኢትዮጵያዊነት በሚል አቶ አሸተ ደምለው በአማራ ብሔራዊ ክልላዊ መንግስት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ፣ ሁመራ አማራ ኢትዮጵያ ሐምሌ 1 2017 ካሰራጩት መግለጫ ላይ እየተወሰደ ነው ባጭሩ። በዚህ እንግዲህ የተለያዩ መፈክሮችም ይሰማሉ ተብሏል። ዳር ድንበር አስከባሪ የኢትዮጵያ የምድር ጠባቂ ነኝ፣ የአባቶችን ትጥቅ አልፈታም፣ የሰማዕታቱን የትግል አደራ አለብኝ። ይህንን የሚያደርጉ የውስጥ ባንዳዎችን አንታገስም። በደም የፈካውን ነፃነቴን እስከ ሞት የታመነውን አማራነቴን የሚያጸናልኝ የማንነት አስተዳደር እንዲፈርስ መቼውም አልፈቅድም። በወልቃይት ጠገዴ ሴቲት ሁመራ ዞን ከጠላት ሰርጎ ገብ ቀጠናውን ለመጠበቅ ከአንድ አመራር ቋሚ ቋት የሚቀዳ አንድ ኃይል ስምሪት እርሱም የተከዜ ዘብ ነው። አንድ እውነት፣ አንድ ማንነት፣ ምንጊዜም አማራነት፣ ማንነታችን አማራ፣ ወሰናችን ተከዜ በሚሉ የተለያዩ መፈክሮች እንደሚከበር ነው እንግዲህ እየወጣው መረጃ የሚያሳየው። ይሄ በወልቃይት አካባቢ ያለው የሐምሌ 5 ዝክርን በተመለከተ የተሰራጨ መረጃ ነው። ወደ ሌሎች መረጃዎች ሲሄድ የችሎት መረጃዎች ነው የማስከትለው። ከያዝኳቸው የችሎት መረጃዎች መካከል የስዩም ተሾመ ፍርድ ቤት ቀርቧል። የስዩም ተሾመ ፍርድ ቤት መቅረብና ተያያዥ ጉዳዮችን በተመለከተ በዚህ ጉዳይ እንግዲህ አስተያየትም ጭምር የሚያስፈልገው የሀገሪቱን የፍትህ ስርዓት በደንብ የሚያሳይ ሁኔታ ነው እየተከሰተው። በትላንትናው ዕለት በስድስተኛ ቀጠሮ ፍርድ ቤት የቀረበው ስዩም ተሾመ ከፍርድ ቤቱ ስዩምን የጠራ ነው ልንቀጣ ወይም ደግሞ ጥፋተኛ ልንለው ሳይሆን ከእናንተ ጋር ልናስታርቀው ነው በሚል ቅሬታ ካቀረቡት ከነ ዮሐንስ ቧያለው እና ከነ ክርስቲያን ታደለ ጋር በዳኞቹ ቢሮ ውስጥ አስገብተው መነጋገራቸው ነው ለማወቅ የተቻለው። ይህንንም ድርጊት አቶ ዮሐንስ ቧያለው እና ክርስቲያን ታደለ የፍርድ ቤቱን ድርጊት አውግዘዋል። እየጠየቅነው ፍትህ ነው። በስር ላይ ሆነን ስማችን አጉድፏል። የችሎቱን ሂደት ላይ ጣልቃ ገብ አስተያየት ሰጥቷል። እንዲሁም ደግሞ የፍርድ ሂደቱን ዘልፏል። እንደ ወንጀለኛ እንድንቆጠር በሚዲያ ስም ማጥፋት ፈጽሞብናል የሚል ቅሬታ አቅርበዋል። እኛ ለፍርድ ቤቱ አቤቱታ ያቀረብነው ጉዳዩ በግልጽ ችሎት እንዲታይ እንጂ በቢሮና በጓሮ እንዲታይ አይደለም ማለቱን መሰረት ሚዲያ ዘግቧል። ከዛ ባሻገር ከጠበቆቹ የተገኙ መረጃዎች ደግሞ አቶ ዮሐንስ ከዚህ በፊት ስዩም ተሾመን በተደጋጋሚ በሚፈጽማቸው የሚዲያ ስም ማጥፋቶች ወደ ፍርድ ቤት ጉዳዩን በመውሰድ ክስ መስርቶበት እንደነበረና በስዩም ተሾመ ላይ የተበየነው ብይን አሁንም በአቶ ዮሐንስ እጅ እንደሚገኝ የቅጣት ውሳኔውን ለፍርድ ቤቱ አስረድቷል። ለምን ተብሎ ሲጠየቅ ግን በስዩም ላይ የተላለፈው ቅጣት ውሳኔ እስካሁን ተፈጻሚ አልሆነም። ስዩም ተሾመ 5 ጊዜ ፍርድ ቤት እንዲቀርብ ትዕዛዝ ተሰጥቶት አልቀረበም። ፌዴራል ፖሊስ 5 ጊዜ ስዩም ተሾመን ፈልጌ አጣሁት በሚል 5 ጊዜም ምላሽ መስጠቱ ይታወቃል። ሰሞኑን እንግዲህ ኬንያ ውስጥ የተቃዋሚ መሪዎችን ይዤ ከኢንተርፖል ጋር ተባብሬ ከሌሎቹ ሀገራት ጭምር አመጣለሁ እያለ የሚገኘው ፌዴራል ፖሊስ ስዩም ተሾመን አዲስ አበባ ውስጥ ፈልጎ አለማግኘቱ በችሎቱ ውስጥ የነበሩ ብዙ ሰዎችን እንደዚሁ ትዝብት እንዲሰጡ አድርጓቸዋል። በዚህም እንግዲህ አጠቃላይ ፍርድ ቤቱ ለደንቡም ቢሆን እንዴት አላቀረባችሁትም ብሎ ፌዴራል ፖሊስን ላይ እርምጃ ሲወስድ አልታየም። ፌዴራል ፖሊስ እና ፍርድ ቤቱ አሁን እንግዲህ ያሉበት አጠቃላይ የፍትህ ሰጭነት ጥያቄ ውስጥ ያስገባው የስዩም ተሾመ ጉዳይ ነው። የሆነ ሆኖ አንድ ቀን ፌዴራል ፖሊስ ስዩም በአዲስ አበባ አላገኘሁትም ሲል ክርስቲያን ታደለ ፖሊስ እጀባ ይስጠኝና ስዩም ተሾመ ያለበትን እኔ ላሳያችሁ በሚል ፍርድ ቤት ጭምር በችሎቱ ላይ የተናገረውን ጭምር በማስታወስ ጠበቆቹ ስዩም በ5 ቀጠሮ ሳይቀር በስድስተኛው ቀጠሮ ዳኞቹ ታረቁ ብለው የሄዱበት መንገድ ለሌሎች ዜጎች ይሄ ዕድል ይሰጣሉ የሚል ጥያቄ ሌሎቹ እንዲያነሱ ያደርጋል ተብሏል። የፍትህ ስርዓቱ ቀጭንና ወፍራም አፈጻጸም እንዳለውም የስዩም ጉዳይ ማሳያ ነው ተብሏል። እንግዲህ በሌሎች ዜጎች ላይ በፖለቲካ አቋሙ የፈለገውን እየተናገረ ምንም እንደማይሆን ሲያረጋግጥ፣ ሌሎች ዜጎች ደግሞ በፖለቲካ አቋማቸው ምክንያት ያው እስር ቤት ገብተው እየማቀቁ ነው የሚገኘው። ስዩም እንግዲህ በአመዛኙ በሚሰራው የሚዲያ ፕሮግራም አብይ አህመድን አቢቹ፣ አባመላ፣ አሻጋሪው ሙሴ በሚል በተደጋጋሚ የሚያወድስ ከመሆኑ አንጻር እንግዲህ አጠቃላይ ከህግ በላይ እንዲሆን እንዲሁም ደግሞ ከዜጎቹ የተለየ የፍትህ አገልግሎትና ልዩ ትኩረት እንዲሰጠው አድርጓል። አብይ አህመድ የፖለቲካ አቅመቢስ፣ የደም ነጋዴ፣ የጦር አውርድ ፖሊሲ ባለቤት ነው ብለው በአደባባይ የተናገሩት፣ በዚህም ሀገርና ወገን መከራና ስቃይ ጉስቁልና ውስጥ ገብተዋል ብለው በአደባባይ አቋማቸውን ያንጸባረቁት እነ ታዬ ደንደአ ፍርድ ቤቱ በነፃ ያሰናበታቸውን ክስ ጭምር አንቀሳቅሶ እንደገና እንዲታሰሩ ያደረገበት ሂደት በአንድ ሀገር ውስጥ የሁለት ዜጎች ሁኔታን በውል የሚያሳይ ነው። ከላይ እንግዲህ በስዩም ላይ ቅሬታ ያቀረቡት እነ ዮሐንስ መሆኑና ክርስቲያን በፖለቲካ ምክንያት የታሰሩ ሲሆን ስዩም ደግሞ ባለው የፖለቲካ ድጋፍ ምክንያት እንግዲህ ከፖሊስም ከፍርድ ቤትም አጠቃላይ ከፍትህ ተቋማት በላይ ሆኖ ታይቷል። ይሄ እንግዲህ የኛ ሀገር የአሁኑ ነባራዊ ሀቅ ማሳያ ነው። ስዩም ተሾመ ከፍርድ ቤትም ከህግ በላይም የሆነው ለአብይ አህመድ በሚያሳየው የፖለቲካ ድጋፍ ነው። አሁን እንግዲህ አብይ አህመድን ካልተናገሩ፣ አብይ አህመድን ካወደሱ የትኛውንም ወንጀል ቢሰሩ የትኛውም ሰው እንደማይጠየቅ ማሳያ ነው። ይህ እንግዲህ ለፍርድ ቤቶቹ ውርደት ጭምር ነው የሚሆነው። ለማንኛውም ስዩም ተሾመን አቅርቦ አነጋግረናል በሚል ምላሽ ተሰጥቷል ነው የተባለው። ወደ ሌሎች የችሎት መረጃዎች ሲሄድ እነ ስንታየው ንጋቱ ገብረ ኢየሱስ ቀርበው ነበር። 43 ተከሳሾች ናቸው በዚህ ክስ መዝገብ ውስጥ ተካተው የሚገኙት። ምስክሮችን ቃል ጨምሮ ብይን ለመስጠት ነበር ትናንትና ፍርድ ቤት ቀጠሮ ቀርበው የነበረው። ሆኖም ዳኞቹ ብይኑ አልደረሰንም በማለታቸው ለሐምሌ 15 ተለዋጭ ቀጠሮ ተሰጥቷል። ሌላው በዚህ ችሎት ላይ ተከሳሾቹ እነ ይመር መሐመድ ቤተሰባቸው መበተኑን፣ በእስር ስቃይ የከፋ የጤና ችግር ውስጥ መውደቃቸውና በቂ ሕክምና ለማግኘታቸውን አንስተዋል። አቤቱታቸውን አቅርበዋል። አስቸኳይ ፍትህ እንዲሰጣቸውም እንደዚሁ ጠይቀዋል። ሌላው እነ ብርሃኑ ጉባለ ወርቁ አቃቢ ሕግ ሰበብ ፈጥሮ ምስክሮቹን አላቀረበም። ለሐምሌ 23 አቃቢ ሕግ አሉኝ የሚላቸው ምስክሮች እንዲያቀርብ ተለዋጭ ቀጠሮ ተሰጥቷል። በዚህ መዝገብ ውስጥ እንግዲህ የሚገኘው መምህር ታሪኩ ባለፈው ድብደባ ተፈጽሞበት ነበረ። እስካሁን በቂ ሕክምና ለማግኘቱን ነው መረጃዎቹ የሚያሳዩት። ትናንትም ይህን ቅሬታ አቅርቧል ለፍርድ ቤት። ሌላው ዶክተር ዳንኤል ተሾመን እየተመለከተ ነው። እሱ ደግሞ እንግዲህ ከባለስልጣን ጋር በቀጥታ የሚገናኝ ነው። የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ቤተሰብ ነው። ቤተሰብ በመሆኔ በምክንያት ነው የታሰርኩት፣ እሱን ለመግደል ተንቀሳቅሰሃል በሚል እየተሰቃየሁ ነው ብሏል ዶክተር ዳንኤል ተሾመ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን የስጋ ዘመድ ነኝ፣ እሱን ለመግደል አሲረሃል በሚል ነው የተያዝኩት። በፍጹም በአካል ተገናኝተን አናውቅም። በሙያዬ ሐኪም ነኝ።
የአቶ ተመስገን ጥሩነህን እናት ለ5 ወራት የሕክምና ክትትል አድርጌላቸዋለሁ። ከዛ ባለፈ ከእሱ ጋር ግንኙነት የለንም። የተያዝኩትም በወልቂጤ ዩኒቨርሲቲ ሆስፒታል ቀዶ ሕክምና እየሰራው ባለሁበት በትምህርት ላይ ሆኜ ነው የተያዝኩት። በዚህ ምክንያት እየተሰቃየው ነው የምገኘው። ልለቀቅ ይገባል። ምክንያቱ የእስር ምክንያት ይገለጽ ከተባለ አማራነቴ ነው ብሏል። እንግዲህ ያው ተመስገን ጥሩነህም አማራ ነው፣ ለአማራማ በአማራነትማ። ለማንኛውም በዚህ መንገድ አቤቱታውን ለፍርድ ቤቱ አቅርቧል። ሌላው እነ ዮሐንስ ቧያለውም ለሐምሌ 9 2017 አቃቢ ሕግ ምስክር አቀርባለሁ በሚል ተለዋጭ ቀጠሮ ተሰጥቷል። ከመጋረጃ ጀርባ የሚሰጥ ምስክሮችን በተመለከተ ለፍርድ ቤቱ ቅሬታዎችን አቅርበዋል። እንዲሁም ደግሞ በፌዴራል ፖሊስ የተወሰዱ ንብረቶቻቸው እንዲመለሱላቸው እንደዚሁ ጥያቄዎችን አቅርበዋል። አያያዝና አጠቃላይ በእስር ቤት ውስጥ ያለው ሁኔታን በተመለከተ ለፍርድ ቤቱ አቤቱታዎችን አቅርበዋል። የፍትህ ስርዓቱ መዘግየቱንም በተመለከተና እየተፈጸመ ያለውን አጠቃላይ ግፍ በተመለከተ እንደዚሁ አቤቱታዎችን አቅርበዋል። ሌላው መረጃችን ከችሎት መረጃዎች ስንወጣ በተለይ እንግዲህ የኦሮሞ ፖለቲከኞች አሁንም በኢሳያስ አፈወርቂ ላይ ቁጣቸውን እያሰሙ ነው የሚገኙት። በትናንትናው ቢቢሲ ይዞት በወጣው ዘገባ፣ በኦሮሞኛ በሰራው ዘገባ የቀረቡ የቀድሞ የኦሮሞ ታጋዮች ኤርትራን በተመለከተ የተለያዩ አስተያየቶችን ሰጥተዋል። ኤርትራ ኦሮሞ እጣፋንታውን እንዲወስን በፍጹም አትፈልግም ሲሉ አስተያየት ሰጥተዋል። እንግዲህ ይህ የሚሆን ከሆነ የኢትዮጵያን አንድነት ኤርትራ የምታስጠብቅ ከሆነ በአዎንታዊ የሚታይ ነው የሚሆነው። ኤርትራ ለኦሮሞ ነጻነት ትግል እንቅፋት ሆናለችም የሚል አስተያየት ሰጥተዋል። በሻዕቢያና በወያኔ በ1983 1984 ዓ.ም. የኦሮሞ ተወካይ የሆነው ድርጅት ኦሮሞ ነጻነት ግንባር ኦነግ በአሻጥር ተገፍቶ እንዲወጣ ተደርጓል። በዚህም ኦሮሞ ያለ ውክልና እንዲቀር አድርገዋል የሚሉ ወቀሳዎችን አንስተዋል። የኦሮሞን ትግል ለማዳከም ኤርትራ ትልቅ ሚና ተጫውታለች። የአሁኑ ብልጽግና ስርዓት ኦሮሙማ ነው ብለው በአደባባይ የተናገሩት ፕሬዚዳንት ኢሳያስ አፈወርቂ ይህንን ካላስተባበሉ እንግዲህ በሚል ከቢቢሲ ዘገባ ባሻገር ደግሞ በኦሮሞ አክራሪ ሚዲያዎች አስተያየት የሰጡ ሰዎች ደግሞ በኤርትራ ውስጥ የሚገኙ የኩሽ ህዝቦችን በማነቃነቅ ኤርትራን እንበጠብጣለን እያሉ ነው የሚገኙት። እንግዲህ ያው የኩሽ የሴም ሴሜቲክ የሚል አሰላለፍ counter ምላሽ መሆኑ ነው። ለማንኛውም ግን በኤርትራ ጉዳይ ላይ ይህን እነሱ ቢናገሩም አስተያየት ለመስጠት ያክል ተጨባጭ በሆኑ ሁኔታዎች የኦሮሞ ፖለቲከኞች አጀንዳቸውን አብዛኛውን አጀንዳዎቻቸውን እየወሰዱት ከኤርትራ የፖለቲከኞች አልነበረም ወይ? 1963 60ዎቹ 50ዎቹ ጀምሮ ከዛ በኋላም የኦሮሞን አንትሮፖሎጂ ጥናትን በመስራትና የኦሮሞ የማህበረሰብን አጠቃላይ ሁኔታ በተለይ ገዳ ስርዓትን ለዓለም በማስተዋወቅ እነ ፕሮፌሰር አስመሮም ለገሰ የተጫወቱት ሚና እንደዚሁ ኤርትራን በዚህ የሚያስፈርጅ ነው ወይ? ከዛ በኋላም አሁን ላለው አጠቃላይ የኦሮሞ ወጣት የፖለቲካ ዳቦ ቆርሶ በመስጠት እነ ተስፋዬ ገብረአብ እንዲሁም ደግሞ የቁጭት ወይ ደግሞ የልቅሶ ሐውልት በማቆም የሰሩት ውለታ አይደለም ወይ አሁን ዋጋ እያስከፈለ ያለው? ለእናንተ እንደ ፖለቲካ ውለታ ካያችሁት ይሄስ አይደለም ወይ የሚል አስተያየቶችን ማቅረብ ያስፈልጋል። ወደ ሌሎች መረጃዎች ነው የሚሄደው። ወደ ግንባር መረጃዎች ሲሄድ አዲስ ቅዳም ወደ ፋግታ እንቅስቃሴ ላይ ከነበረ የመንግስት ኃይል ጋር ውጊያ መደረጉን የሚገልጽ መረጃ ይፋ ሆኗል። በውጊያው ወደ ፋግታ ለወታደራዊ ዘመቻ ይንቀሳቀስ ከነበረ የመንግስት ኃይል ጋር ጉደር ተብሎ የሚጠራ ወንዝ ላይ ውጊያ ተደርጓል። ለሰዓታት በቆየው ውጊያ ወደ ዘመቻ ይንቀሳቀስ የነበረ የመንግስት ኃይል ኪሳራዎችን አስተናግዶ ወደኋላ እንዲመለስ ሆኗል። ጉደር ወንዝ ላይ በተለይ በተደረገው ውጊያ የነፍስ ወከፍ መሳሪያዎች ተተኳሾች በፋኖ እጅ ገብተዋል። በትንሹ 25 የሚደርሱ የመንግስት ወታደሮች አድማ ብተና፣ መከላከያና ሚሊሻ እንደዚሁ ከሞት እስከ ቀላል ከባድ ጉዳት አስተናግደዋል። ቁስለኛ ለማውጣትም ተጨማሪ ኃይል ከአዲስ ቅዳም ስለመንቀሳቀሱ እና ሽፋን ሰጥቶ አስክሬንና ቁስለኞችን ማውጣቱን እንዲሁም ደግሞ ዘመቻው ተስተጓጉሎ የመንግስት ኃይል ወደኋላ መመለሱን የሚገልጽ መረጃ ነው። ሌላው ሰሞኑን በነበረው ውጊያ ጋር በተያያዘ በማዕከላዊ ጎንደር ወገራ ወረዳ ገደብዬ በንጹሐን የተፈጸመውን ጭፍጨፋ በተመለከተ የአማራ ማህበር በአሜሪካ ይህንን አረጋግጫለሁ ሲል መግለጫ አውጥቷል። እንደ ማህበሩ ከሆነ በማዕከላዊ ጎንደር ወገራ ገደብዬ ከተማ የኦህዴድ ብልጽግና ወታደሮች በንጹሐን ላይ ጭፍጨፋ ፈጽመዋል ብሏል። የተጨፈጨፉት ንጹሐንን በስም ዝርዝር ይፋ አድርጓል። ከ8 ዓመት እስከ 65 ዓመት አዛውንቶች ተጨፍጭፈዋል። በጥቃቱ 11 ሰዎች ተገድለዋል። ይህም በስም ዝርዝር ይፋ አድርጓል። እንዲሁም ደግሞ ከ10 በላይ ሰዎች እንደዚሁ ከባድና ቀላል ቆስለኛ ሆነዋል። የተገደሉ ተማሪዎችንም ጭምር አካቶ ይህም የሆነው ከፋኖ ጋር የነበረው ውጊያ ከተጠናቀቀ በኋላ ነው። ግልጽ የሆነ በንጹሐን ላይ የተፈጸመ ጭፍጨፋ ነው ሲል ማህበሩ ይህንን አውጥቷል።
በተደጋጋሚ በስም ዝርዝርም እንግዲህ ካሁን በፊት በዚህ ሚዲያ እንደደረሳችሁ የንጹሐን ሁኔታ እጅጉ የሚያሳዝን ነው። ዓለም አቀፍ ማጣራትና ምርመራ ሊደረግበት የሚገባ ነው። በትላንትናው ዕለትም የአማራ ፋኖ ህዝባዊ ድርጅት እንደዚሁ መግለጫ አውጥቷል። የዓለም አቀፉ የወንጀል ድርጅት የወንጀል ችሎት ይህን እንዲመረምርና ድጋፍ እንደሚያደርግ ነው የገለጸው። ሌላው አዳዲስ ወታደራዊ እንቅስቃሴዎች በአማራ ክልል እየተስተዋሉ ነው የሚል መረጃ ወጥቷል። በሸዋ በይፋት መራቤቴ ቀጠና ተጨማሪ የኮማንዶ ኃይል ከአዲስ አበባና ከደብረ ብርሃን እንዲሁም ከሸዋሮቢት እንቅስቃሴ እያደረገ ነው። በዋናነት ኤፍራታ ግድም፣ ቀወት፣ ሚዳ ሬማና እንሳሮ እና እስከ ጀማውንዝ ድረስ ያሉት የዘመቻ አቅጣጫዎች ናቸው ተብሏል። በዚሁ በማዕከላዊ ጎንደርና ደቡብ ጎንደር አዋሳኝ አካባቢዎች ከበለሳ፣ ኪንፋዝ፣ በገላ፣ ሚካኤል ደብር፣ ጎንደር ዙሪያ፣ ማክሰኝት እንዲሁም የተጠናከረ አዲስ ወታደራዊ እንቅስቃሴ አለ። ባህር ዳር ዙሪያ ይልማና ደንሳ፣ ሜጫ እስከ አዲስ ቅዳምና ሰከላ አቅጣጫዎች ድረስ እንደዚሁ አዲስ ወታደራዊ እንቅስቃሴ አለ። በላስታ፣ አይና ቡግና፣ ግዳን፣ አሁን ተገኝ፣ ራያ ቆቦ 803ኛ ኮር ተጨማሪ ኃይል እያስገባ ስምሪት ወስዷል። ጉና ክምር ድንጋይ፣ እብናት፣ መናመቀጠዋ 303ኛ ኮር አዲስ ወታደራዊ ስምሪት ወስዶ ኃይል እያጓጓዘ ነው። ሰሞኑን ክምር ድንጋይ የነበረውን ውጊያ የምታስታውሱት ነው። ሌላው አድማ ብተናና መከላከያ በጉና በጌምድር መተማ አካባቢ የነበሩ ውጊያዎችን በተመለከተ እርስ በርስ አለመግባባትና ዘመቻ ላይ አብረን አንሄድም እስከ ማለት የደረሰ አሁን ፍትጊያ ውስጥ ገብተዋል። የሰሜን ምዕራብ እዝ ምክትል አዛዥ አድማ ብተናውን ለምን ጥያቄ ያነሳል? መከላከያ እየሞተ ያለው የእናንተን ሞት ነው። መከላከያ ቢወጣ ብቻችሁን ትሞቱ ነበር። መከላከያ በቂ ሽፋን አልሰጠንም እያላችሁ በተደጋጋሚ የምታነሱት ጉዳይ ተገቢነት የለውም በሚል ለአድማ ብተና አዛዦች ይህንን ማስጠንቀቂያ ሰጥቷል ተብሏል። ከሐምሌ ይጀመራል የተባለው የአድማ ብተና ስልጠና ላይም እንደዚሁ እስካሁን ድረስ አወዛጋቢ ጉዳዮች እየወጡ ነው ተብሏል። እንግዲህ አሁን ሐምሌ ላይ በአማራ ክልል የአድማ ብተና ስልጠና ይጀመራል ቢባልም ከዚህ ጋር በተያያዘ ጀኔራል አበባው ጭምር የገባውን ቃል አላከበረም። የኦህዴድ ጀኔራሎች ተጽዕኖውን መቋቋም አልቻለም። ይህንን ቃል ገብቶልን ነበር ሲሉ እንግዲህ የክልሉ ሚሊሻ ጽሕፈት ቤት አካባቢ ያሉ የመረጃ ምንጮች ይገልጻሉ። ጀኔራል አበባው ምላሽ ሳይሰጥ ጠፍቷል። ጀኔራል አበባው ክልሉ ጸጥታ ራሱን እንዲችል መከላከያ ድጋፍ ያደርጋል ብሎ በተደጋጋሚ ቃል ቢገባም አሁን ይህን ማስፈጸም አልቻለም። በክፍለ ጦር ደረጃ አድማ ብተናው እንዲደራጅ ይደረጋል የተባለውን ጉዳይ የኦህዴድ ጄኔራሎች ስላልፈቀዱ ጄኔራል አበባው ድምፁን አጥፍቶ ጠፍቷል ነው የተባለው። እንግዲህ የኦህዴድ ጄኔራሎች አድማ ብተናውን ከፋኖ ለይተው አያዩትም በተደጋጋሚ እንደሚሉት ይህንንም እንግዲህ እዛው አካባቢ ያሉ የመረጃ ምንጮች ገልጸዋል። ተመልሶ በክፍለ ጦር ደረጃ አድማ ብተናው ከተደራጀ የአድማ ልዩ ኃይሉን ለምን ማፍረስ አስፈለገ? ስለዚህ የአማራ አድማ ብተና ከሻለቃ በላይ መደራጀት የለበትም የሚል አቋም ይዘው ነው ያሉት። በዚህም እንግዲህ ይቀርባል የተባለው ቁሳቁስ በመከላከያ በኩል የመሳሪያ ግዥ፣ የጥይት አቅርቦቶች በበቂ ሁኔታ እየቀረቡ አይደሉም የሚሉ ቅሬታዎች ተነስተዋል። በዚህ ምክንያት በአድማ ብተናና በመከላከያ አዛዦች መካከል ጀኔራል አበባው ያስፈጽማል የተባለውን ጉዳይ ባለማስፈጸሙ ቅሬታ ውስጥ መግባታቸውን ነው። ይህንን መረጃ አብዛኞቹ የአድማ ብተና አባላት ቢያውቁ ወደ ፋኖ ይቀላቀላሉ በሚልም እንግዲህ ጉዳዩን ለመያዝ እና ችግሩን ለመፍታት የአንዳንድ የአድማ ብተና አባላትን በቂ ትጥቅ የላቸውም፣ 1 ለ2 እንዲሁም ደግሞ ሁለት መሳሪያ ለሶስትም ጭምር ስለመታጠቃቸው የሚገልጹ አሉ። በጀሌው ያሉ ይህ እንግዲህ የኦህዴድ ጄኔራሎች አሻጥር ስለመሆኑ ነው መረጃዎች የሚገልጹት። ወደ ወገራ ስንሄድ ወገራ ማለዳ ጀምሮ በዙ 23 የታገዘ የከባድ መሳሪያ ድብደባ እየተደረገ ነው ተብሏል። ትላንትና በከተማው ተዘጋጅቶ በነበረ የንግድ ባዛር ላይ ጥቃት ተፈጽሟል። በጥቃቱ ቃጠሎም ደርሷል ነው የተባለው። ይህንን ተከትሎ ከወገራ ወደ ደባርቅ እንዲሁም ደግሞ ከአምባ ጊዮርጊስ ወደ ጎንደር መውጫ መንገዶችን መከላከያ ዘግቶ በዙ 23 በሞርተርና በቡድን መሳሪያዎች ተኩስ ከፍቷል። የአጸፋ ምላሽ ግን እየተሰጠው አይደለም። ትላንትና ይህንን ከተማው ጥቃት ያደረሰ ፋኖ ወጥቶ ሄዷል። መከላከያ ግን እንዲሁ አዳፊኝ ድብደባ እየፈጸመ ነው የተባለው። ዛሬ ማለዳ ከወጡ መረጃዎች መካከል በማዕከላዊ ጎንደር ጎንደር ከተማን ጨምሮ ባህር ዳር ዙሪያና ሌሎች አካባቢዎች እስከ ፍኖተ ሰላም የስልክ አገልግሎት ተቋርጦ ነበር ተብሏል። አሁን አንዳንድ አካባቢ ያሉ መረጃዎች የስልክ አገልግሎት ተመልሶ መጥቷል የሚሉ አሉ። ደብረ ማርቆስን ጨምሮ ግን ሰሞኑን የነበረው የኢንተርኔት አገልግሎት አሁንም እንደተቋረጠ የሚገልጹ መረጃዎች አሉ። እናንተ ይህ መረጃ የምትከታተሉ ባላችሁበት አካባቢ የስልክ አገልግሎት እንደተቋረጠ ነው ወይስ ተመልሷል የሚለውን መረጃ ብዙ በአስተያየት ታደርሱኝ የምመለስበት ይሆናል። ምክንያቱም ሰሞኑን እንደገና ካለው አዲስ ዘመቻ ጋር በተያያዘ ይሁን የስልክ አገልግሎት የተቋረጠው ወይስ ደግሞ የሚለውን ጉዳይ እንግዲህ በተለይ በስልክ እና የዳታ አገልግሎት በመኖሩ የመንግስት ወታደሮች የሚፈጽሟቸው ሰቆቃዎች መጋለጣቸውን ቶሎ ቶሎ ተከትሎ በዚህ ያኮረፉ ባለስልጣናት የስልክ አገልግሎት በማጥፋት እንደገና ኢሰብአዊ ድርጊቶችን ሊፈጽሙ ይችላሉ። ይህም እንግዲህ ግልጽ የሆነ ዓለም አቀፍ የጦር ወንጀል ነው የሚሆነው። ይህንን በተመለከተ አስተያየቶችን አድርሱኝ። ወደ መጨረሻው መረጃ ሲሄድ ግብፅን የተመለከተ ነው። ግብፅ የቀይ ባህር ደህንነትን አስጠብቃለሁ እያለች ነው የምትገኘው። ለዚህም ሶማሊያን በወታደራዊ ድጋፍ አጠናክራለሁ፣ ለሶማሊያ የሚደረገው ወታደራዊ ድጋፍ ተጠናክሮ ይቀጥላል ብላለች። በኢትዮጵያ ወደ ከሶማሌላንድ ጋር ባላት ትብብር ሆነ በሌላ መንገድ ወደ ቀይ ባህርና ወደ ባህር በር የምትወጣ ከሆነ ቀይ መስመራችን ታለፈ ማለት ነው። ኢትዮጵያ ይህን እንድታደርግ አንፈቅድም እያሉ ነው የሚገኙት የግብፁ ፕሬዚዳንት አልሲሲ። እንግዲህ ሰሞኑን የአባይ ግድብ ይመረቃል መባሉን ተከትሎም እንደዚሁ ግብፅ ውስጥ ቁጣ መኖሩ ነው መረጃዎች የሚጠቁሙት። ይሄ መረጃ በተላለፈና ጠቅላይ ሚኒስትር አብይ አህመድ ፓርላማ ይህንን ከተናገሩ በኋላ የሶማሊያ ፕሬዚዳንት ወደ ካይሮ ለጉብኝት ተጠርተዋል። በዚህ ላይ ነው እንግዲህ ኢትዮጵያ ወደ ቀይ ባህር ቀጠና የምትወጣ ከሆነ ቀይ መስመራችን ይደፈራል፣ አስፈላጊውን እርምጃ እንወስዳለን እያሉ የሚገኙት። እንግዲህ የግብፅ በአፍሪካ ቀንድ ያላት የፖለቲካ ተጽዕኖ ነው። ከካይሮ እስከ አስመራ፣ ከአስመራ እስከ ሞቃዲሾ ያሉ እንግዲህ የሶስትዮሽ ትብብሮች ይታወቃሉ። ለሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እንገናኛለን። መልካም ጊዜ።